ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አመሻችሁ። ከምሽቱ የዓለም ዜና ጋር እንግዱ ወልዴ ነኝ። የአፍሪካ ህብረት የኢትዮጵያ ፌዴራል መንግስትና ህወሓት የሰላም ውይይት ለመጀመር በሳምንቱ መጨረሻ ደቡብ አፍሪካ እንዲገኙ የጋበዘበትን የጥሪ ደብዳቤ ልኳል። የአፍሪካ ህብረት ያቀረበውን ጥሪ መቀበሉን ያስታወቀው የኢትዮጵያ መንግስት የተላከው ደብዳቤ የሰላም ውይይቱ የሚጀምርበትን ቀንና ስፍራ እንዲሁም ውይይቱን የሚመሩ አካላትን ማሳወቁን ጨምሮ አመልክቷል። ይህ ዘገባ እስከተጠናከረበት ሰዓት ድረስ በአፍሪካ ህብረት የቀረበውን ጥሪ አስመልክቶ ከህወሓት በኩል የተባለ ነገር የለም። የአሜሪካ ድምፅ የተመለከተው የአፍሪካ ህብረት ደብዳቤ ከመስከረም 28 2015 ዓ.ም ጀምሮ በደቡብ አፍሪካ ሊካሄድ ለታቀደው የሰላም ንግግር የህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ግብዣ ማቅረባቸውን ያመለክታል። ይህ በእንዲህ እንዳለ የኢትዮጵያ አየር ኃይል ትናንት በአዲ ዳዕሮ በሚገኙ ተፈናቃዮች ላይ ፈጽመዋል ባለው የድሮን ጥቃት 65 ሰዎች ተገድለዋል፣ ከ70 በላይ የሚሆኑ ደግሞ ቆስለዋል ሲል ህወሓት ዛሬ ባወጣው መግለጫ አመልክቷል። ለዚህ ክስ ከኢትዮጵያም ይሁን ከኤርትራ መንግስት በኩል እስካሁን የተሰጠ ምላሽ የለም። አድማጮች፣ ዝርዝር ዘገባው በዕለቱ አብይ ርዕስ ይቀርባል። በትግራይ ያሉ የረድኤት ሰራተኞች ዝውውር መቀጠሉን የተባበሩት መንግስታት ድርጅት ትናንት አስታውቋል። ካለፈው ነሐሴ ወር ወዲህ ተቋርጦ የነበረው የረድኤት ሰራተኞቹ ዝውውር ትናንት መጀመሩንና በአፋር በኩል በትናንትናው ዕለት በሰላም መውጣታቸውን የሰብአዊ ድርጅት አጋሮቻችን ነግረውናል ሲሉ የተመድ ቃል አቀባይ ስቴፋን ዱጃሪክ ለዜና ሰዎች ተናግረዋል። ሌሎች ሰራተኞቻችንም በቅርቡ እናስወጣለን ብለን ተስፋ እናደርጋለን ብለዋል ቃል አቀባዩ። ዱጃሪክ በዕለታዊ ጋዜጣዊ መግለጫቸው እንዳሉት የረድኤት ሰራተኞቹን መንቀሳቀስ መቻል በመልካም ቢቀበሉትም በምድርና በአየር የሚደረገው ሕይወት አድን እርዳታ አቅርቦት እንዲቀጥል ሲሉ ጥሪ አድርገዋል። የተመድ የሰብአዊ አየር በረራ አገልግሎት ካለፈው ነሐሴ ጀምሮ መቋረጡን ያስታወሱት ቃል አቀባዩ የእርዳታ አቅርቦትና እጅግ አስፈላጊ የሆነው የሥራ ማስኬጃ ገንዘብ ወደ ክልሉ እንዳይገባ አድርጓል ብለዋል። በሰሜን ኢትዮጵያው ያለው ሁኔታ አሁንም አሳሳቢ ነው ያሉት ዱጃሪክ በትግራይ፣ በአፋርና በአማራ ክልሎች ሴቶችንና ሕፃናትን ጨምሮ በመቶ ሺህ የሚቆጠሩ ሰዎች በጦርነቱ ምክንያት መፈናቀላቸውን ተናግረዋል። በተጨማሪም ጦርነቱ በሚካሄድባቸው ክልሎች ባሉ በሚሊዮን የሚቆጠሩ ሰዎች ላይ ተጽዕኖ ማሳደሩንም ገልጸዋል። በትግራይ በአብዛኛው ቦታ፣ በአማራና በአፋር በርካታ ቦታዎች እየተካሄደ ባለው ውጊያ ምክንያት ተደራሽ መሆን እንዳልቻሉ የሰብአዊ ድርጅት አጋሮቻችን ነግረውናል ያሉት ዱጃሪክ ይህም እርዳታ ለሚጠብቁና ለተፈናቀሉ በሺህ ለሚቆጠሩ ሰዎች መድረስ እንዳይቻል አድርጓል ብለዋል። የአቅርቦት እጥረትም ሆነ አስቸጋሪ ሁኔታዎች ቢኖሩም የሰብአዊ አጋሮቻችን በሦስቱ ክልሎች መድረስ በቻሉባቸው ቦታዎች ስራቸውን በማከናወን ላይ ናቸው ብለዋል የመንግስታቱ ድርጅት ቃል አቀባይ። በትግራይ ከሰብአዊ እርዳታ ክምችቱ ማከፋፈሉ እና መሰረታዊ አገልግሎቶች መስጠቱ እንደቀጠለ ነው ብለዋል። ከመስከረም 16 2015 ዓ.ም ጀምሮ 32 የተንቀሳቃሽ የጤናና የምግብ ማዕከላት በ58 የጤና አገልግሎት መስጫ ጣቢያዎች ስራቸውን በመስራት ላይ ሲሆኑ ድንኳን፣ መተኛ ምንጣፍ፣ የወባ መከላከያ ጥቅሎችና ጀሪካኖች በሰሜን ምዕራብ ትግራይ ተከፋፍለዋል ብለዋል። በአማራና በትግራይ ደግሞ አዲስ ተፈናቃዮች የምግብ፣ የውሃ እና የአስቸኳይ ጊዜ መጠለያ እንዲሁም የጤና አገልግሎት በማግኘት ላይ መሆናቸው ታውቋል። በሌላ በኩል የተመድ ቃል አቀባይ ሶማሊያን በተመለከተ በዕለታዊ መግለጫቸው እንዳሉት ዋና ጸሐፊው አንቶኒዮ ጉተሬዝ ከትናንት በስቲያ በአልሸባብ የተፈጸመውንና ባለስልጣናትን ጨምሮ በርካታ ሰዎች የተገደሉበትን ጥቃት አውግዘዋል። ለሟቾቹ ቤተሰቦች መጽናናትን የተመኙት ጉተሬዝ ሰላማዊ መንግስት ለመመስረት ሶማሊያ ለምታደርገው ጥረት ተመድ ድጋፍ እንደሚያደርግ በድጋሚ ቃል ገብተዋል። የማዕከላዊ አፍሪካ ሪፐብሊክን በተመለከተ በተሰጠው መግለጫ ደግሞ ሶስት የባንግላዴሽ ዜግነት ያላቸው የሰላም አስከባሪ አባላት መኪናቸው በተጠመደ ፈንጂ በምሽት ሲጋይ ሕይወታቸው ማለፉን ተናግረው አራተኛው ተጎጂ ሕክምና በማግኘት ላይ መሆኑን ጠቁመዋል። ዋና ጸሐፊው በጉዳዩ ላይ ኦፊሴላዊ መግለጫ ይሰጣሉ ብለው እንደሚጠብቁ ቃል አቀባዩ ተናግረዋል። በህገወጥ መንገድ ኤርትራውያንን ከአፍሪካ ወደ ኔዘርላንድ በማዘዋወር መሪ ተዋናይ ነበር ተብሎ የተጠረጠረን አንድ የ38 ዓመት ኤርትራዊ ለደች የህግ ባለስልጣናት ኢትዮጵያ አስረክባለች። የአቃቤ ሕግ ቡድኑ ግለሰቡ ከፍተኛ ቁጥር ያላቸውን ኤርትራውያን ከአፍሪካ ወደ ኔዘርላንድ በማዘዋወሩ ጠርጥረነዋል ብለዋል።
የፍልሰተኞቹ ጉዞ በጨካኝ ሁከት የተሞላና ሕይወትን አደጋ ላይ ለሚጥል የባህር ላይ ጉዞ የተዳረገ ነበር ሲሉም አክለዋል አቃቤ ሕጎቹ። የደች አቃቤ ሕግ አክሎም ምርመራው በጣሊያን ኢንተርፖል እና ዓለም አቀፉ የወንጀል ችሎት ትብብር የተካሄደ ነው ብሏል። ከእንደ አውሮፓውያን አቆጣጠር 2014 እስከ 2020 በሕገ ወጥ የሰዎች ዝውውር የተጠረጠረውና ማንነቱ ያልተገለጸው ተጠርጣሪ ግለሰብ ዛሬ ኔዘርላንድ መድረሱንና በቁጥጥር ስር መዋሉ ታውቋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ሬዲዮ ጣቢያ ነው። ሰሜን ኮሪያ መካከለኛ ርቀት ባሊስቲክ ሚሳኤል ትናንት በጃፓን አናት ላይ ማስፈንጠሯን ዩናይትድ ስቴትስ አውግዛ አጋሮቿ የሆኑትን ደቡብ ኮሪያንና ጃፓንን እንደምትከላከል ቃል ገብታለች። ይህም ሆኖ የባይደን አስተዳደር ከፒዮንግያንግ ጋር ለመነጋገር አሁንም በሩ ክፍት መሆኑን አስታውቋል። ለሰሜን ኮሪያ ሚሳኤል ተኩስ ምላሽ የአሜሪካና የደቡብ ኮሪያ የአየር ኃይል አውሮፕላኖች ትናንት ማክሰኞ የጋራ ልምምድ ማድረጋቸውን የዋይት ሃውስ ቃል አቀባይ ካሪን ዣን ፒየር አረጋግጠዋል።
To showcase combined deterrent and dynamic strike capabilities while demonstrating our nation's bilateral
በጋራ የመከላከል ብቃታችንንና በቅጽበት ተለዋዋጭ የሆነ ጥቃት የማድረስ አቅማችንን ለማሳየት በሁለትዮሽም ሆነ በሶስትዮሽ በምናደርገው ግንኙነት እንዲሁም ከኮሪያ ሪፐብሊክና ከዓለም አቀፉ ማህበረሰብ ጋር በመሆን አስቸኳይና ዘላቂ መፍትሄ የምንሰጥበትን ሁኔታ ማቀናጀታችንን እንቀጥላለን።
interoperability. We will continue to coordinate
ሰሜን ኮሪያ ትናንት በጃፓን አናት ላይ ያስወነጨፈችው መካከለኛ ርቀት ባሊስቲክ ሚሳኤል በቅርቡ በወታደራዊ ሰልፍ ላይ ያሳየችውና አዲስ አይነት ሊሆን እንደሚችል ታምኗል። ከሌሎቹ ሚሳኤሎች በበለጠ 4600 ርቀት መጓዝ ሲችል ወደ ሰማይ በመተኮስ ፋንታ ወደ ጎን ወደ ጃፓን አስፈንጥረዋለች ሰሜን ኮሪያ። ከ2017 ወዲህ ወደ ጃፓን አቅጣጫ ሲተኮስ የመጀመሪያው ነው። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ በቅርብ መልስ እንሰጥበታለን ሲሉ ዝተዋል። ታዛቢዎች እንደሚሉት ሰሜን ኮሪያ ሙከራውን ያደረገችው በአሜሪካና በደቡብ ኮሪያ መካከል ከፍተኛ የባህር ላይ የጋራ ልምምድ ለማድረጋቸው መልስ ነው። ኃይልን ለመፈታተሽ ይመስላል ዩኤስኤስ ሮናልድ ሬገን የተሰኘው የአሜሪካ አውሮፕላን ጫኝ መርከብ ባለፈው ወር ወደ ደቡብ ኮሪያ ተጠግቶ ቆሟል። የባይደን አስተዳደር አጋሮችን እንደሚከላከል ቢያሳውቅም ከፒዮንግያንግ ጋር ለመነጋገር አሁንም በሩ ክፍት ነው ብሏል።
Our goal remains the complete denuclearization of the Korean Peninsula. We remain prepared to engage in serious and sustained diplomacy to make tangible progress towards
ዓላማችን አሁንም የኮሪያን ባህረ ገብ ምድር ከኒውክሌሩ ነፃ ማድረግ ነው። ለዚህም ተጨማሪ እመርታ ለማሳየት ቀጣይነት ያለውና እውነተኛ የሆነ የዲፕሎማሲ ድርድር ለማድረግ አሁንም ዝግጁ ነን። ከሰሜን ኮሪያ ጋር ካለምንም ቅድመ ሁኔታ ለመገናኘት ሁሌም ዝግጁ ነን።
በተመድ የአሜሪካ አምባሳደር የጸጥታ ምክር ቤቱ ፒዮንግያንግ ጅምላ ጨራሽ መሳሪያ ማምረቷን ለመግታት ስብሰባ እንዲደረግ ጠይቀዋል። በመጨረሻም አድማጮች፣ ባንኮቿ የገንዘብ እጥረት ባጋጠማቸው ሊባኖስ ያሉ የባንክ ደንበኞች በአገሪቱ በሚገኙ ባንኮች በጉልበት እየገቡ ገንዘባቸውን በመጠየቅና በማስወጣት ላይ ናቸው። በሊባኖስ ባንኮች ለአንድ ሳምንት ዝግ ሆነው ቆይተው የነበረ ሲሆን አሁን በከፊል ክፍት ናቸው። የኢኮኖሚ ቀውስ አገሪቱን እያሽመደመደ ባለበት በዚህ ወቅት በርካታ ደንበኞች ወደ ባንክ በኃይል በመግባት ገንዘባቸውን በማውጣት ላይ ይገኛሉ። ባንኮቹ ደንበኞቻቸው የተወሰነ ገንዘብ ብቻ እንዲያወጡ ነው የሚፈቅዱት። ድርጊቱ ዜጎች በሙስና በተበላሸውና ከፍተኛ ጉዳት በደረሰበት ኢኮኖሚ ምክንያት በባለስልጣናትና በባንኮቹ ላይ ያላቸውን ብስጭት ያሳያል ተብሏል። ከ100 ዓመት ወዲህ ያልታየ ብሎ የዓለም ባንክ በሚገልጸው ደረጃ 3 እጅ የሚሆኑ ሊባኖሳውያን በድህነት አረንቋ ውስጥ ይገኛሉ። የሊባኖስ ፓውንድ 90% የሚሆነውን ዋጋውን በማጣቱ ሚሊዮኖች ሰማይ የደረሰው ሸቀጥ ዋጋ የማይቀመስ ሆኖባቸዋል። አሊ አልሳሂል የተባለ የቀድሞ ፖሊስ አባል ቢኤልሲ ወደ ተባለው ባንኩ በመሄድ ተቀማጭ የነበረውን $24,000 የትምህርት ቤት ክፍያና የቤት ክራይ ዕዳ ላለበት በዩክሬን ለሚገኘው ልጁ እንዲላክ በማስፈራራት ጠይቋል። አንዳችሁ ከመሞታችሁ በፊት ገንዘቡን ቁጠሩ ብሏል አሊ አልሳሂሊ የቀድሞ ፖሊስ አባል ለባንክ ሰራተኞች፣ በአንድ እጁ በስልክ እየቀረጸ በሌላ እጁ ሽጉጡን እያወዛወዘ። የገንዘብ አስቀማጮች ጥሪ ብለው የሚጠሩት የተቃውሞ ቡድን እንዳለው ባንክ ገንዘቡን ለማዘዋወር ለወራት ባለመፍቀዱ አሊ አልሳሂሊ በዩክሬን የሚገኘው ልጁን ለመደገፍ ኩላሊቱን ለመሸጥ ተዘጋጅቶ ነበር። ግለሰቡ የጠየቀውን ገንዘብ አላገኘም። ሰራተኞቹ እያረጋጉት ከቆየ በኋላ የጸጥታ ኃይሎች በቁጥጥር ስር አውለውታል።
ታየር በተባለችው የደቡብ ከተማ ግን አንድ ደንበኛ 40,000 ዶላር ለማውጣት በሽጉጥ አስፈራርቶ የማስጠንቀቂያ ተኩስ ከተኮሰ በኋላ የጸጥታ ሰራተኞች ቢመጡም ፍጥጫው ቀጥሎ በኋላ በተደረገ ድርድር 9,000 ዶላር ማውጣት ችሏል። በሌሎች የአገሪቱ ክፍልም አንዳንዶቹ ሙከራዎች ሲሳኩ፣ ሌሎቹ ደግሞ በጸጥታ አስከባሪዎች መድረስ ከሽፈዋል። አንዳንድ የባንክ ደንበኞችና የገንዘብ አስቀማጮች ጥሪ ብለው የሚጠሩት የተቃውሞ ቡድን በጉልበት ገንዘብ የማስወጣቱን ድርጊት በማበረታታት ወደፊትም እንደሚቀጥል ዝተዋል። አድማጮች፣ ለምሽቱ የያዝነው ዜና በዚሁ ተጠቃሏል። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ። መልካም ምሽት።